በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። እንኳን ለገናናው መልአክ ለቅዱስ ሚካኤል ወርሃዊ በዓል በሰላም በጤና በሕይወት ጠብቆ አደረሳችሁ አደረሰን። የሊቀ መልአኩ የቅዱስ ሚካኤል ረድኤት በረከት ይደርብን፣ አሜን። ድርሳኑን እናነባለን፣ እንሰማለን። ሁላችንም አእምሯችንን አዘጋጅተን ልቦናችንን ከፍተን እንድንሰማ እግዚአብሔር ይርዳን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የካቲት 12 ቀን የሚነበብ የሚጸለይ ኃያል ክቡር የሚሆን የመላእክት አለቃ የቅዱስ ሚካኤል ድርሳን ይህ ነው። ልመናው በረከቱ ከሁላችን ጋር ይኑር ለዘላለሙ አሜን። ከዚህ ነገር በኋላ እንዲህ ሆነ። ሃይማኖቱ ፍጹም የሆነ አንድ ድሃ ሰው ነበር። በዚያም ሀገር ሲኖር ቀንም ሌትም ይጸልይ ነበር። ቅዱስ ሚካኤልንም ጌታዬ ሆይ እዘንልኝ፣ ይቅር በለኝ፣ የዕለት ምግብ የዓመት ልብስ ስጠኝ እያለ ይለምነው ነበር። ሰውየው ግን ሰነፍ ነበርና ከቤቱ ወደ ስራ አይወጣም፣ የሚያውቀውም ስራ የለውም፣ ምንም ምን አይሰራም። አንዲት ሰዓት እንኳን መስራት አይችልም፣ ንግድም አያውቅም ነበር። ከዚህ በኋላ የመላእክት አለቃ ቅዱስ ሚካኤልም ተገልጦ ወደዚህ ድሃ ሰው መጣና እንዲህ አለው። እርሻም ቢሆን ንግድም ቢሆን ጥቂት ስራ የማትወድ አንተ ሰነፍ ሰው በቀንም በሌሊትም ይቅር በለኝ እያልክ እንዴት ትለምነኛለህ? እባርክልህ ዘንድ ወይንህ የት ነው? ስንዴህስ የት ነው? የሰራኸው የት ነው? የደከምክበት የት ነው? አለው። አንተ ሰነፍ ሰው ሆይ የምትሸጠው የምትለውጠው ገንዘብም ቢሆን የለህምን? ጌታዬ ሚካኤል እዘንልኝ፣ ራራልኝ እንደምን ትለኛለህ? እባርክልህ ዘንድ የደከምክበት ስራ የት አለ? የዓለሙ ሁሉ አባት የሚሆን አዳምን በዲያብሎስ ተንኮል የፈጣሪውን ትእዛዝ ባፈረሰ ጊዜ አንተ ከእሷ የተፈጠርክባት ይህች ምድር ናት። ወደ እሷም ተመልሰህ ትገባለህ። ወጥተህ ወርደህ እንጀራህንም በግንባርህ ወዝ ብላ። ይህ አንተ የተፈጠርክበት መሬት እሾህና አሜከላ ያብቅል ብሎ እግዚአብሔር እንዳዘዘው አልሰማህምን? አንተ ግን ሳትሰራ ባርክልኝ ትለኛለህ አለው። ይህን ተናግሮ በክብር ወደ ሰማይ አረገ። በነጋ ጊዜም ይህ ድሃ ሰው ተነስቶ ወደ ቤተ ክርስቲያን ሄደና በቅዱስ ሚካኤል ስም ወደ ተሰራው መቅደስ ገብቶ የመላእክት አለቃ ቅዱስ ሚካኤል ሆይ ከኔ ጋር ሁን አትተወኝ እያለ ጸለየ። ከቤተ ክርስቲያን በወጣ ጊዜ እግዚአብሔርን የሚፈራ ለድሆች ለችግረኞች ብዙ ምጽዋት የሚሰጥ አንድ ባለጸጋ ሰው አገኘ። ይህ ድሃ ጌታዬ እዘንልኝ፣ ራራልኝ፣ 100 ወቄት ወርቅ ስጠኝ፣ ሂጄ እነግድበት ራሴን እረዳበት ዘንድ ገንዘብህንም ከነወለዱ እከፍልሃለሁ አለው። ባለጸጋውም ድሃውን እኔ አላውቅህም፣ ባይሆን እንኳን የሚዋስ አንድ ሰው አምጣ፣ ኋላ በእኔና በአንተ መካከል ጸብ፣ ክርክር እንዳይሆን ለገንዘቤ ኃላፊ የሚሆን ዋስ ስጠኝ አለው። ይህም ድሃ ባለጸጋውን እኔ ድሃ ነኝና የሚዋሰኝ አላገኝም። አሁንም ፈቃድህ ከሆነና ከራራህልኝ ተነስ፣ እኔም አንተም ሁለታችንም የመላእክት አለቃ ወደሚሆን ወደ ቅዱስ ሚካኤል ቤተ ክርስቲያን እንሂድ፣ እሱ አለቃዬ ነውና ይዋሰኛል አለው። ይህም ባለጸጋ አንተስ በመላእክት አለቃ በቅዱስ ሚካኤል የምታምን ከሆነ እኔም አምንበታለሁና ተነስ እንሂድ አለው። ከዚህ በኋላ ሁለቱም ወደ ቤተ ክርስቲያን ሄደው የቅዱስ ሚካኤል ስዕል ባለበት አንድነት ቆሙ። ይህም ድሃ የመላእክት አለቃ ጌታዬ ቅዱስ ሚካኤል ሆይ፣ ገንዘቡን እስከምከፍለው ድረስ ስለዚህ ባለጸጋ ተዋሰኝ፣ አላመነኝምና። ከዛሬ ጀምሮ በዓልህ እስከሚከብርበት ሰኔ 12 ቀን ድረስ ወርቁን ለባለ ገንዘቡ እመልሳለሁ ብሎ ጸለየ። ይህም ባለጸጋ ነገርህን ሰማሁ፣ ተነስ እንሂድ ልስጥ አለው። ይህ ነገር ለባለጸጋው ድንቅ ሆኖበታልና። ከዚህ በኋላ ከቤተ ክርስቲያን ወጥተው ሁለቱም በአንድነት ወደ ባለጸጋው ቤት ሄዱና ባለጸጋው 100 ወቄት ወርቅ ሰጠው። ድሃውም ባለጸጋው የሰጠውን ወቄት ወርቅ ይዞ ደስ እያለው ወደ ቤቱ ተመለሰ። ከዚህ በኋላ ወደ ሮም አገር ሄደና በዚያ ወርቅ ነግዶ አተረፈ። ከዚህ በኋላ ቀጠሮ የሊቀ መላእክት ቅዱስ ሚካኤል በዓል የሚሆንበት ዕለት ሰኔ 12 ቀን እንደደረሰና ወደ ሀገሩ ሊመለስ እንዳልቻለ ባወቀ ጊዜ ከባድ ሐዘን ተሰማው። በልቡም አስቦ የመላእክት አለቃ ቅዱስ ሚካኤልን ዋስ ያደረግሁበት ጊዜው ደረሰ፣ ዛሬ መድረስ አልተቻለኝም፣ ምን ላድርግ አለ። ያን ጊዜ የቅዱስ ሚካኤልን ተራዳኢነት የፈጣሪውን ከሃሊነት አሰበ። ከዚህ በኋላ እጁን ወደ ሰማይ ዘርግቶ አንገቱን ወደ ላይ አቅንቶ ጸለየ። በፍጹም ልቦና በጸናች ሃይማኖት አምኖ ወደ እግዚአብሔር አመለከተና ለባለ ዕዳው የሚሰጥ ከ50 ትርፍ ጋር 100ውን ወቄት ወርቅ ይዞ በከረጢት ቋጥሮ በከረጢቱም ውስጥ የመላእክት አለቃ የቅዱስ ሚካኤልንና የባለጸጋውን ስም የራሱንም ስም በአንድነት ጻፈ። ከዚህ በኋላ ተነስቶ ወደ አንጥረኛ ሄዶ አንጥረኛውን የብረት ሳጥን ስራልኝ አለው። እሱም ሳጥኑን ሰራለት። ከዚያም ያን ከረጢት ወስዶ ከሳጥኑ ውስጥ ከተተውና ቆለፈው። ከዚህ በኋላ በመላእክት አለቃ በቅዱስ ሚካኤል በዓል ዋዜማ ቀን ወደ ወንዝ ሄደ። ከባህር ዳርም ቆሞ ጸሎተ ወንጌል እየጸለየ እግዚአብሔርን ፈጽሞ አመሰገነ። በፍጹም ሃይማኖቱ የመላእክት አለቃ ቅዱስ ሚካኤል ሆይ፣ እንደ ተዋስከኝ ባለጠጋውና እኔ የተቃጠርንበት የበዓልህ ቀን ዛሬ እንደሆነ እኔም ከሩቅ አገር እንዳለሁ ዛሬም እስክንድሪያ መድረስ እንደማይቻለኝ አንተ ታውቃለህ አለ። አሁንም የባለጸጋውን ገንዘብ ከነወለዱ ለአንተ ሰጥቻለሁና ለባለ ዕዳዬ መልስልኝ ብሎ ጸለየ። ጸሎቱንም በጨረሰ ጊዜ ሳጥኑን ከነመክፈቻው ወደ ባህር ወረወረው። ያን ጊዜም ታላቅ ዓሣ ወጥቶ ሳጥኑን ዋጠው። ያም ሳጥን በአንዲት ሌሊት የ6 ወር ከ6 ቀን ጎዳና ተጉዞ በበነጋው ፀሐይ በወጣ ጊዜ ከእስክንድሪያ ባህር ወደብ ደረሰ። በዚያችም ቀን ያ ባለጸጋ ለመላእክት አለቃ ለቅዱስ ሚካኤል በዓል መረባቸውን ከባህር ላይ ጥለው ዓሣ ያጠምዱ ዘንድ ብላቴኖቹን አዘዘ። በዚህ ጊዜ ያ ዓሣ ተያዘና ወደ ባለጠጋው አመጡት። ያም ባለጠጋ ባየው ጊዜ ደስ አለው፣ ታላቅ ነውና። ባለጠጋውም ብላቴኖቹን ይህን ዓሣ ለበዓሉ ቅዱስ ሚካኤል አመጣልኝ ብሎ ያርዱት ዘንድ አዘዛቸው። ሆድ ዕቃውን ባወጡት ጊዜ በዓሣው ሆድ ውስጥ ያንን የዋጠውን ሳጥን አገኙ። ያም ባለጸጋ ግምጃ ቤቱን ጠርቶ በአገራችን የተደረገውን በባሕርም ውስጥ የሆነውን ሁሉ ሰምተን እስክናውቅ ድረስ ይህን ሳጥን አስቀምጥ አለው። ከጥቂት ቀን በኋላ ያ ድሃ ወደ እስክንድሪያ ከተማ ገባና ባለሀብቱን አገኘው። ባለገንዘቡም አምኜ ገንዘቤን ብሰጥህ ለምን እንዲህ አደረግህ? በቀጠሮስ ቀን እንዴት አልሰጠኸኝም? ለምንስ አልከፈልከኝም? አለው። ያም ድሃ እኔስ ለተዋሰኝ ሰጥቸው ነበር፣ በውኑ በቀጠሮ ቀን አልሰጠህምን? አለው። ባለጸጋውም ዋስህን ወዴት አግኝተህ ሰጠኸው? አለው። ድሃውም እኔ ሩቅ አገር ሳለሁ የተቃጠርንበት ቀን በደረሰ ጊዜ ወደ አንተ ለመድረስ ባይቻለኝ በመላእክት አለቃ በቅዱስ ሚካኤል በዓል ቀን ያን 100ውን ወቄት ነግጄ ካተረፍኩልህ ትርፍ ከ50 ብር ጋር በከረጢት ውስጥ አድርጌ በላዩም የቅዱስ ሚካኤልን ስም የኔንና ያንተን ስም ጽፌ በጠዋት ከባሕር ዳርቻ ሄጄ 100 ብር ከነትርፉ በከረጢት ቋጥሬ በሳጥን ውስጥ አድርጌ ቆለፍኩና ያንንም ሳጥን ወስጄ በመላእክት አለቃ በቅዱስ ሚካኤል በዓል ዋዜማ ዕለት የመላእክት አለቃ ሚካኤል ሆይ፣ እንደ ተዋስከኝ አንተ ታውቃለህ። እነሆ እንግዲህ አንተ ለባለ ገንዘቡ ስጥልኝ ብዬ ከባሕር ጣልኩት አለው። ያም ድሃ ለባለጸጋው ይህን ነገር በነገረው ጊዜ ተደነቀ። ባለጠጋውም ከጥቂት ቀን በፊት የሆነውን ነገር አሰበና በሊቀ መላእክት በቅዱስ ሚካኤል ቀን በዓሣው ሆድ ውስጥ የተገኘውን ሳጥን አምጣ ብሎ ግምጃ ቤቱን አዘዘው። እሱም ፈጥኖ ካመጣለት በኋላ በእጁ ይዞ ድሃውን ሳጥኔ ነው የምትለው ይህ ነውን? ቢለው ድሃውም አዎን ጌታዬ ይህ ነው አለው። ያን ጊዜ ከፈተውና ከረጢቱ ላይ የቅዱስ ሚካኤል ስም፣ የእሱ ስምና የባለጠጋው ስም እንደተጻፈ እንደታተመ አገኙት። 100 ብርና ትርፉን 50 ብርም በውስጡ አገኙ። ስለዚህም ነገር ባለጸጋው የቅዱስ ሚካኤልን የተአምራቱን ገናንነት የአምላኩንም ከሃሊነት አደነቀ። እግዚአብሔርንም አመሰገነ፣ አከበረ፣ ከፍ ከፍም አደረገ። ባለጸጋውም ያን ገንዘብ ከነትርፉ ድሃውን ወንድሜ ሆይ፣ ሃይማኖት ፍጹም ነው፣ በእውነት አንተ የእግዚአብሔር ባለሟል አገልጋይ ነህ። ይህን ትርፍ ከአንተ አልቀበልም አለውና ከገንዘቡ 50ውን ብር አንስቶ ለመላእክት አለቃ ለቅዱስ ሚካኤል ቤተ ክርስቲያን ጻሕል አሰራ። ድሃውም 50ውን ብር አንስቶ መታሰቢያ የሆነው ዘንድ ለመላእክት አለቃ ለቅዱስ ሚካኤል ቤተ ክርስቲያን ጽዋ አሰራ። ከዚያች ቀን ጀምሮ ሁለቱም እስከ ዕለተ ሞታቸው ድረስ ወዳጅ ሁነው በእግዚአብሔር ፍቅር ጸንተው ኖሩ። ይህ ሁሉ የሆነው በመላእክት አለቃ በቅዱስ ሚካኤል አማላጅነት ነው። እኛንም እግዚአብሔር በመላእክት አለቃ በቅዱስ ሚካኤል ጸሎት ኃይል ይማረን፣ ይቅር ይበለን። ተጠምቀን በክርስቶስ ያመን ሁላችንንም ለዘላለሙ ይጠብቀን፣ አሜን። ተፈጥሮ ከነበልባላዊ እሳት የሆነ የመላእክት አለቃ ቅዱስ ሚካኤል ያደረገው ተአምር ይህ ነው። ልመናው አማላጅነቱ ከእኛ ጋር ለዘላለም ይሁን፣ አሜን። እግዚአብሔርን የሚፈራ አንድ ቸር ሰው እንደነበረ ተነገረ። ለድሆችና ለችግረኞች ቸርነትን ያደርግ ዘንድ ሁልጊዜ በመላእክት አለቃ በቅዱስ ሚካኤል ስም ለሰው ሁሉ በጎ ይሠራ ነበር።
በጎ ሥራ ይሠራ ነበር። በጎ ሥራን የሚጠላ የአዳም ልጆች ሁሉ ባላንጋራ ሰይጣን ይህን ባየ ጊዜ ቀንቶ ጽኑ ደዌ አመጣበት፣ ሽባ ሆነ። በጽኑ ደዌ ታመመ። ይህም ሰው ደዌው ስለ ጸናበት ሁልጊዜ ይጮህና ያጎራ ነበር። ከደዌውም ጽናት የተነሳ ከመኝታው መነሳት ተሳነው። ስለዚህም ዘመዶቹንና ጎረቤቶቹን ወደ መላእክት አለቃ ወደ ቅዱስ ሚካኤል ቤተ ክርስቲያን በስውር ተሸክመው እንዲወስዱት ለመናቸው። እነሱም በሌሊት ተነስተው ሰው ሳያውቅ ወሰዱት። እንደ ለመናቸውም የመላእክት አለቃ የቅዱስ ሚካኤል ስዕል ወዳለበት ወስደው አስቀመጡት። ከዚህ በኋላ ያ ሰው በፍጹም ልቦና ወደ ቅዱስ ሚካኤል እንዲህ እያለ ይለምን ይማልድ ጀመር። ጌታዬ የመላእክት አለቃ ቅዱስ ሚካኤል ሆይ፣ በእግዚአብሔር ፊት በጸሎትህ አስበኝ። አሁንም ና እርዳኝ፣ ከዚህ ካገኘኝ ጽኑ ደዌም ፈውሰኝ፣ አድነኝ። እኔ አገልጋይህ በጸሎትህ አምኜ መታሰቢያን ሳደርግ ኑሬአለሁና። እንዲህም እያለ ከልቅሶና ከጽኑ እንባ ጋራ ደረቱን እየደቃ እየመታ አለቀሰ። እንዲህ ሆኖ ሲኖር ሳለ ከዕለታት አንዲት ቀን እኩለ ሌሊት በሆነ ጊዜ በላዩ ላይ ታላቅ ብርሃን ወጣ። የመላእክት አለቃ ቅዱስ ሚካኤልም ከብርሃኑ ውስጥ ሆኖ ተነስ፣ ከዚህ ደዌ እግዚአብሔር አድኖሃልና ሲል ተናገረው። ያም የታመመ ሰው መልአኩን በዚህ በሚያስጨንቅ ደዌ በሽታ ተይዤ ተጨንቄ ስታየኝ ለምን ዘገየህ? ፈጥነህስ ያልጎበኘኸኝ ለምንድን ነው? አለው። የመላእክት አለቃ ቅዱስ ሚካኤልም መልሶ እነሆ እግዚአብሔር ፈውሶሃል፣ ጤናንም ሰጥቶሃል። እንግዲህ ዳግመኛ አትበድል፣ ኃጢአትም አትስራ፣ ከዚህ የበለጠ መከራ እንዳያገኝህ አለው። ይህንንም ብሎ እጁን ዘርግቶ ሁለንተናውን እየዳሰሰ እግዚአብሔር ፈጽሞ አድኖሃልና ተነስተህ ሂድ አለው። ከእንቅልፉም በነቃ ጊዜ ተነስቶ በእግሩ ሄደ። የመላእክት አለቃ የቅዱስ ሚካኤልን ፈጣሪ አመሰገነ። በመላእክት አለቃ በቅዱስ ሚካኤል ስዕል ፊት ሰገደ። ሕዝቡም ሁሉ ይህን ታላቅ ታምራት ባዩት ጊዜ የመላእክት አለቃ የቅዱስ ሚካኤልን ክብሩን ገናንነቱን ፈጽሞ አደነቁ፣ ምስጋናውን አበዙ። የመላእክት አለቃ የቅዱስ ሚካኤልን የትሩፋቱን ዜና ታምራቱንም ሁሉ አይተውና ሰምተው ያደንቁ ዘንድ ለሰው ሁሉ ነገሩ። ያም የዳነ ሰው ከቀድሞ ይልቅ አብልጦ በጎ ሥራ ሠራ። እስኪሞትም ድረስ በየወሩ በየ12 ቀን መታሰቢያ ማድረጉን አላስታጎለም። ሲሞትም የቸርነትና የይቅርታ መልእክተኛ በሚሆን በመላእክት አለቃ በቅዱስ ሚካኤል አማላጅነት ወደ መንግሥተ ሰማያት ገባ። እኛንም የክብር ባለቤት ጌታ በመላእክት አለቃ በቅዱስ ሚካኤል አማላጅነት ከኃጢአት ሞት ያድነን፣ ከክፉ ቀን ከመከራ ዘመን ይሰውረን፣ መንግሥተ ሰማያትን ያውርሰን፣ በዚህ ዓለም በሚመጣውም ዓለም የሕይወትን ተስፋ ያድለን። አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን የካቲት 12 የመላእክት አለቃ የቅዱስ ሚካኤል በዓል መታሰቢያ እንደሆነ እንናገራለን። ክብር ምስጋና ይግባውና እግዚአብሔር በዚች ቀን የመላእክት አለቃ ቅዱስ ሚካኤልን የራአይት ወገን ወደሚሆን ወደ ሶምሶን ልኮት ሊገድሉት የፈለጉትን የፍልስጤምን ሰዎች ድል እስኪያደርጋቸው ድረስ ረድቶታልና በእነሱ ላይ እግዚአብሔር ኃይል ሰጥቶት ከእነሱ በአንዲት ቀን በአህያ መንጋጋ 1000 ሰው በመግደል ፈጽሞ አጠፋቸው። ከዚህም የተነሳ ውሃ ጠምቶት ለሞት በደረሰ ጊዜ የመላእክት አለቃ ቅዱስ ሚካኤል ተገልጦለት አጽናናው። ከአህያ መንጋጋ አጥንትም ውሃ አፈለቀለትና ጠጥቶ ከጥሙ ረካ። የፍልስጤምም ሰዎች ድል በሆኑ ጊዜ ከሚስቱ ጋር ተማክረው ዓይኑን አጥፍተው ወደ ጣዖታቸው ቤት ወሰዱት። ሆኖም የእግዚአብሔር መልእክተኛ የመላእክት አለቃ ቅዱስ ሚካኤል ተገልጦለት ኃይልን ስለሰጠው ሁሉንም ድምጥማጣቸውን አጠፋቸው። ስለዚህ የቤተ ክርስቲያን መምህራን ሐዋርያት ክቡር የሚሆን የመላእክት አለቃ የቅዱስ ሚካኤልን በዓል መታሰቢያ በየወሩ በ12 ቀን እናደርግ ዘንድ አዝዘውናል። ልመናው ከእኛ ጋር ከሀገራችንም ከኢትዮጵያ ጋር ለዘላለም ይኑር አሜን። ሰውን ለማረጋጋትና ለማስደሰት ታዛዥ ለሆነ ቸር ነው። ሚካኤል ሆይ ማዳንህ ከቶ እንዳልል የመጨረሻይቱን ዘመኔን ከኃጢአት ባርነት ነፃ የምታወጣ አድርጋት። እስካሁን የተገዛሁለት ይበቃዋልና። ልመናው በረከቱ ይደርብን። የሰማነውን ቃለ እግዚአብሔር በልቦናችን ያሳድርብን። የሊቀ መላእኩ የቅዱስ ሚካኤል ረድኤት በረከት ይደርብን። የታመሙትን ይፈውስ፣ የታሰሩትን ያስፈታል። ለዓለም ሁሉ ሰላሙን ይዘዝልን። በያላችሁበት ይጠብቃችሁ። ቅዱስ ሚካኤል ጋሻ ጠበቃ ሆኖ ይጠብቃችሁ። ልመናችሁን ጸሎታችሁን ይቀበልላችሁ። ቅዱስ ሚካኤል በየወሩ በየዓመቱ ይጠብቀን ይጠብቃችሁ። በዓሉን የበረከት በዓል ያድርግልን። ሰላም ቀን ያውለን። እግዚአብሔር ከምንፈራው መከራ ሁሉ ይጠብቀን። አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ጸልዪ ወሰአሊ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ኩኑ ፍቱሓነ ወንጹሓነ ይረስየነ ይረስይክሙ ድሉዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ፣ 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 እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ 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 በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ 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 በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ሰራዬ ኃጢአት ስረይ ኃጢአትየ ወኃጢአተ ኵሉ ሕዝብ ከመ ይስረይ ኃጢአት። እግዚአብሔር ይፍታ። እግዚአብሔር ይጠብቃችሁ።